እንደምን ሰንብታችኋል ተመልካቾቻችን? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ሳምንታዊ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የምስራቅ ሸዋ ሀገረ ስብከት ጽሕፈት ቤት በአዳማ ከተማ ያስገነባቸውን ባለ አራት ፎቅ ሁለገብ ህንጻና ባለ ሁለት ፎቅ መንበረ ጵጵስና ህንጻ ባርከው መረቁ። መጋቢ አእላፍ ፋሲል ታደሰ።
ህዳር 9 ቀን 2011 ዓ.ም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከብፁዓን አበው ሊቃነ ጳጳሳት ከጠቅላይ ቤተ ክህነት የመምሪያ ኃላፊዎች ጋር ናዝሬት አዳማ በመገኘት የምስራቅ ሸዋ ሀገረ ስብከት ጽሕፈት ቤት ያስገነባቸውን የሁለገብ እና የመንበረ ጵጵስና ህንፃ ባርከው መርቀዋል። እንደዚሁም ሀገረ ስብከቱ ሊያስገነባ ያቀደውን ዘመናዊ ትምህርት ቤትም ባርከው እብነ መሰረት አኑረዋል። በ2001 ዓ.ም የተጀመረው 15 ሚሊዮን 200 ሺህ ብር የፈጀው በአዳማ ከተማ መካከል የተገነባው ሁለገብ ባለ አራት ፎቅ ህንፃ በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ጎርጎርዮስ የቅርብ ክትትል በተቋቋመው ኮሚቴ አስተባባሪነት ከአዲስ አበባና ከአዳማ በተውጣጡ በነጻ ያገለገሉ ባለሙያዎች ከፍተኛ አስተዋጽኦ የተጠናቀቀ ስለመሆኑ በዕለቱ በቀረበው ሪፖርት የተገለጸ ሲሆን፣ የሁለገብ ህንፃው ኪራይ ለሀገረ ስብከቱ ጽሕፈት ቤት ዘርፈ ብዙ አገልግሎት በተጨማሪ አቅም የሌላቸውን የገጠር ቤተ ክርስቲያናትን ለማጠናከር እንደዚሁም ምዕመናንን በወንጌል ለማልማት ታላቅ የገቢ ምንጭ ስለመሆኑ ከብፁዕነታቸው መልእክት ለማወቅ ተችሏል።
በሀገረ ስብከቱ ስብከተ ወንጌልና የተለያዩ የልማት ስራዎች እየተከናወኑ ሲሆን አቅም የሌላቸው የገጠር አብያተ ክርስቲያናትን በተሻለ አቅም ለማጠናከር ይህ ዛሬ ለምርቃት የበቃው ሁለገብ ህንፃ ከፍተኛ እገዛ ይሆናል የሚል እምነት አለን።
በታህሳስ ወር 2005 ዓ.ም መሰረቱ ተጥሎ ስራው የተጀመረው ህንፃ በ613 ካሬ ሜትር ያረፈና ባለ ሁለት ፎቅ ሲሆን ከ12 ሚሊዮን ብር በላይ የፈጀ መሆኑ ተጠቅሷል። ወጪውም ከሀገረ ስብከት ጽሕፈት ቤት፣ ከወረዳ ቤተ ክህነት፣ ከአድባራትና ገዳማት፣ ከለጋሽ ምዕመናን እና ከልዩ ልዩ ገቢዎች የተገኘ ስለመሆኑ የደረሰን መረጃ ያመለክታል። ይህ በአይነቱ ዘመናዊና ልዩ ሆኖ የታነጸው መንበረ ፓትርያርክ የቅዱሳን ፓትርያርኮች የብፁዓን አበው ማረፊያን ጨምሮ ለስብሰባ፣ ለሙዚየምና ለመሳሰሉት መንፈሳዊ አገልግሎት የሚሰጡ ክፍሎችን የያዘ ሆኖ እንደዚሁም የማረፊያ ችግሮችንም የሚፈታ ስለመሆኑ መጋቤ ትፍሲት ቀሲስ ሙሉጌታ ቸርነት የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ በሪፖርታቸው አሰምተዋል።
በውስጡ ለቅዱስ ፓትርያርክ ማረፊያ፣ ለብፁዕ የሀገረ ስብከቱ ሊቀ ጳጳስ ማረፊያና ቢሮ፣ ለብፁዓን አባቶችና እንግዶች ማረፊያ፣ የመሰብሰቢያ አዳራሽ፣ ሙዚየም፣ የመመገቢያ አዳራሽና የተለያዩ አገልግሎት የሚሰጡ ልዩ ልዩ ክፍሎችን በአንድ ላይ አካቶ የያዘ ህንፃ ነው።
ባርከው የከፈቱት ቅዱስነታቸው በዕለቱ ባደረጉት ንግግር ሀገራችን በልማት እየሮጠች በምትገኝበት ወቅት ቤተ ክርስቲያን ይህን ተከትላ የበለጠ ልማት በማስመዝገቧና በዚህ ሀገረ ስብከት ይህን በማየታችን እጅግ ደስ ብሎናል በማለት አድናቆታቸውን በመልእክታቸው ገልጸዋል።
በብፁዕ አቡነ ጎርጎርዮስ የሀገረ ስብከቱ ሊቀ ጳጳስ ባለቤትነት፣ አስተባባሪነት፣ አስተማሪነት እና አሰባሳቢነት፣ በካህናቱ በሊቃውንቱ ተራዳኢነት፣ በሕዝቡም ደጋፊነትና አስተዋጽኦ እነዚህ ህንፃዎች አልቀው ለአገልግሎት እንዲውሉ ከፍጻሜ በመድረሳቸውን ስላየን እኛም በበኩላችን በጣም ደስ ብሎናል።
ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ሆነው ከተመደቡበት ጊዜ ጀምሮ በርካታ ልማቶች የተመዘገቡ ሲሆን በዘመናቸው በአዳማ ወይም ናዝሬት 8 የነበሩትን አድባራት ወደ 22 እንዲደርሱ እንደዚሁም በሀገረ ስብከት ደረጃ 200 የነበሩት አድባራት ከ411 በላይ እንዲበዙ ያደረጉ ስለመሆናቸው ከስፍራው የደረሰ መረጃ ያመለክታል።
ቅዱስ ወንሰይ ኃይለ ኦ መንበረ።
በጥቅምቱ የቅዱስ ሲኖዶስ ምልዓተ ጉባኤ ወደ ሰሜን ጎንደር ሀገረ ስብከት የተመደቡት ብፁዕ አቡነ ዮሐንስ ወደ ሀገረ ስብከቱ ሲገቡ ደማቅ አቀባበል ተደረገላቸው። መምህር መዝገቡ ጌታቸው በቦታው ተገኝተው ዘግበውታል። እንደሚከተለው ይቀርባል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከእርቀ ሰላሙ በኋላ ለመጀመሪያ ጊዜ ባደረገው ጉባኤ ከወሰናቸው ውሳኔዎች መሃል የብፁዓን አበው ሊቃነ ጳጳሳትና የኤጲስቆጶሳት ሀገረ ስብከት ምደባ ነበር። በዚሁ መሰረት ብፁዕ አቡነ ዮሐንስ ሊቀ ጳጳስ ቀድሞ የሰሩበት ከነበረው ከሰሜን አሜሪካ ዳላስ ቴክሳስ ሀገረ ስብከት ተዛውረው የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ ቅዱስ ሲኖዶስ ወስኗል። ህዳር 9 ቀን 2011 ዓ.ም ብፁዕ አቡነ ዮሐንስ ሊቀ ጳጳስ ወደ ተመደቡበት ሰሜን ጎንደር ሀገረ ስብከት ሲደርሱ የሀገረ ስብከቱ የአብነት መምህራን ከነደቀ መዛሙርታቸው፣ ካህናት፣ ምዕመናንና የየአድባራቱ ሰንበት ትምህርት ቤት ተማሪዎች ከአየር መንገድ ጀምረው እስከ ጎንደር ርዕሰ አድባራት አደባባይ ኢየሱስ ድረስ በመንፈሳዊ ዝማሬ የታጀበ ደማቅ አቀባበል አድርገውላቸዋል። ብፁዕ አቡነ ዮሐንስ ሊቀ ጳጳስ በጎንደር ርዕሰ አድባራት አደባባይ ኢየሱስ ቤተክርስቲያን ሲደርሱ ጸሎተ ወንጌልና የሊቃውንት ወረብ ከቀረበ በኋላ ሰሜን ጎንደር ሊቀ ጳጳስ ሆነው መመደባቸው በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ፊርማ የተላከው ደብዳቤ ተነቧል። በመቀጠልም ብፁዓን አባቶች ትምህርተ ወንጌልና በሰላም ሳይለያዩ መኖር እንደሚገባ አባታዊ ምክራቸውን አስተላልፈዋል። በመጨረሻም የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስ ሁሉንም በእኩልነትና በአንድ ዓይን እያዩ እንደሚመሩ የተናገሩ ሲሆን ሀገረ ስብከቱን እንደ አብነት ትምህርቱ በልማት፣ ፍትሐዊ አስተዳደር፣ ስብከተ ወንጌልና ልዩ ልዩ የሥራ ዘርፎች እንደ እግዚአብሔር ፈቃድ ለሌሎች አህጉረ ስብከት አርአያ ለማድረግ ጠንክረው በጋራ መስራት እንዳለባቸው አስገንዝበዋል።
የጻድቁ አቡነ ኪሮስ ቅዳሴ ቤት መታሰቢያ በዓል ተከበረ። ተጨማሪ አለን። በትውልዳቸው ሮማዊ፣ በምንኩስናቸው ግብፃዊ፣ በተጋድሏቸውና በሐዋርያዊ አገልግሎታቸው ኢትዮጵያዊ የሆኑት ጻድቁ አቡነ ኪሮስ ለመጀመሪያ ጊዜ ቅዳሴ ቤታቸው የተከበረበትን ዕለት ህዳር 8 ቀን 2011 ዓ.ም በስማቸው በታነጹ አብያተ ክርስቲያናት ተከብሮ ውሏል። በተለይም በለገጣፎ ምስካበ ቅዱሳን አቡነ ኪሮስ ቤተ ክርስቲያን ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ፣ የልዩ ልዩ አድባራትና ገዳማት አስተዳዳሪዎች እንዲሁም በርካታ ምዕመናን በተገኙበት በድምቀት ተከብሯል። በአውደ ምሕረቱ በተከናወነው መርሃ ግብር ታቦታተ ሕጉን በማክበር ዑደት ተደርጎ ከተጠናቀቀ በኋላ የደብሩ ሊቃውንት ያሬዳዊ ዜማ አቅርበዋል። በመቀጠልም የደብሩ ሰንበት ትምህርት ቤት ወጣቶች መዝሙር አሰምተዋል። ዕለቱን በማስመልከት በተጋባዥ መምህራን ትምህርተ ወንጌል የተሰጠ ሲሆን ብፁዕ አቡነ ቀውስጦስ የጻድቁን ታሪክና ተጋድሏቸው እንዲሁም ከፈጣሪያቸው የተሰጣቸውን ልዩ የቃል ኪዳን ጸጋ በመጥቀስ የአሁኑ ትውልድ ከጻድቁ በረከት እንዲሳተፍ አሳስበዋል። በተለይም ጻድቁ ሮማዊ ሆነው ሳለ ሙሉ ሕይወታቸውን በኢትዮጵያ ማሳለፋቸው በዘረኝነትና በጎሰኝነት ለምንከፋፈል እኛ ኢትዮጵያውያን ትልቅ ትምህርት የሚሰጠን ነው ብለዋል።
መካኖች በሳቸው ቃል ኪዳን እንዲወልዱ እግዚአብሔር የሕሊና ዳኛ ነውና ጸሎታቸውን ሰምቶ ቃል ኪዳን ሰጣቸው። የተዘጉ ማኅፀኖች በአንተ ጸሎት ይከፈታሉ፣ ቃል ኪዳን ሰጥቼሃለሁ ብሎ የሰጣቸው ከዚያ ትምህርት ከመነሳት የተነሳ ነው። ከእናታቸው አነጋገር የተነሳ ነው። ቅዱስ አባታችን ብዙ መከራ የተቀበሉ አባት ሮማዊ፣ አባታቸው ሮማዊ ነው፣ ንጉሥ ነው። እንግዲህ ኢትዮጵያውያን እንዲያው ዘር አይቆጥሩም። የትም ይወለድ የትም የእግዚአብሔር አገልጋይ ቅዱስ ከሆነ ያከብሩታል። እነ ተክለ ሃይማኖት የተወለዱ እዚህ ነው። ከነሱ በላይ አድርገው አሁን ተስዓቱም ቅዱሳን አባቶቻችንም እዚህ የተወለዱት አቡነ ተክለ ሃይማኖት በሚሞቱበት ጊዜ ለልጆቻቸው ሲናዘዙ ታላላቆቹን አባቶች እና አቡነ አረጋዊ እና አቡነ ገሪማን ተስዓቱን ቅዱሳን ምሰሉ ልጆቼ፣ እነሱን እንኳ መምሰል ካቃታችሁ ኃጥኡን አባታችሁን እኔን ምሰሉ፣ ፍቅር ይኑራችሁ። ያለ ፍቅር ስራ መስራት አትችሉም። የእግዚአብሔርን ቤተሰብ ሆናችሁ ለመጠራት አትበቁም። ፍቅር ይኑር በመካከላችሁ ብለው ሲናዘዙ ይሄንን በገድላቸው ላይ ተጽፏል። አዎ እንግዲህ ከሮማ የመጡ ናቸው፣ ከቁስጥንጥንያ የመጡ ናቸው ተስዓቱ ቅዱሳን። እኒህም አባት ከሮማ የመጡ ናቸው። ዘር አይቆጥሩም ኢትዮጵያውያን። ሁሉም የእግዚአብሔር ወገኖች የሆኑ ሁሉ አባቶቻችን ናቸው ብለው ይማጸኑባቸዋል። እነሱ ቅዱሳኑ ተወላጆቻችን አይደሉም ብለው ቸል አይሉም። አሁን አቡነ ኪሮስ ከሮማ መጥተው አይደለም እንደዚህ ልጅ በልጅ ያደረጉት በጸሎት። ታዲያስ እነሱም ዘር አይቆጥሩም፣ ኢትዮጵያውያንም ዘር አይቆጥሩም። ዘር መቁጠር የመጣ ከቅርብ ጊዜ ወዲህ ነው። በእኔ ዕድሜ እንኳ አልነበረም። ጎጃሜ፣ ጎንደሬ፣ ትግሬ፣ ወሎዬ ሲባል ይሰቀጥጥ ነበር። አይ እንዲህ ያለ ነገር ምንድን ነው ይሉ ነበር አባቶቻችን። ይህ እንዲህ ያለ አነጋገር ዘር ይከፋፍላል። ለምን እንዲህ ትላላችሁ? ኢትዮጵያዊ ነው የሚባለው ነውር ነው ይሉን ነበር አባቶቻችን።
በመጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆኗል። ጻድቁ አቡነ ኪሮስ የመካኖችን ማህፀን በማለምለም በልጅ እጦት የሚያዝኑ ወገኖችን እንባ የማበስ ልዩ ቃል ኪዳን የተሰጣቸው ጻድቅ ናቸው። በደቡብ ኦሞ ሀገረ ስብከት የልማትና የስብከተ ወንጌል ማስፋፊያ ኮሚቴ የታነጹ አብያተ ክርስቲያናት በብፁዓን አበው ሊቃነ ጳጳሳት ቡራኬ ቅዳሴ ቤታቸው ተከበረ። መምህርት ኑሐሚን ዋቅጅራ እንደሚከተለው አጠናቅረዋለች።
በደቡብ ኦሞ ሀገረ ስብከት በሐመር ወረዳ በሐመሮች መንደር በሻንቆ ቀበሌ በደቡብ ኦሞ ሀገረ ስብከት የስብከተ ወንጌል ማስፋፊያ ልማትና ህንጻ ቤተ ክርስቲያን አሰሪ ኮሚቴ 41ኛው የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያን ተሰርቶ በብፁዓን ሊቃነ ጳጳሳት ጸሎትና ቡራኬ ቅዳሴ ቤቱ ከበረ። ከአዲስ አበባ 800 ኪሎ ሜትር ርቀት ላይ የሚገኘውን በደቡብ ኦሞ ሀገረ ስብከት በሐመር ወረዳ በሻንቆ ቀበሌ ተሰርቶ የተጠናቀቀውን የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያንን በዓል ለማክበር ከዋዜማ ጀምሮ ብፁዓን ሊቃነ ጳጳሳት ከየሀገረ ስብከታቸው፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናትና መምህራነ ወንጌል እንዲሁም ምእመናንና ምእመናት የአጥቢያው የሰንበት ትምህርት ቤት ወጣቶች በዓሉን ለማክበር ወደዚህ ቅዱስ ስፍራ ሲመጡ የአካባቢው አርብቶ አደሮች ቀደም ብለው በቅጽረ ቤተ ክርስቲያኑ ተገኝተው ለመጡት እንግዶች አቀባበል አድርገዋል። አርብቶ አደሮቹ በዚህ ታሪካዊ ቦታ ይህ ቤተ ክርስቲያን በመሰራቱ የተሰማቸውን ደስታና ለዚህ ቤተ ክርስቲያን በአጭር ጊዜ በ8 ወር መጠናቀቅ ከሀገረ ስብከቱ የህንጻ አሰሪ ኮሚቴ ጋር በመተባበር ያደረጉትን አስተዋጽኦና የተሰማቸውንም ደስታ ገልጸውልናል። በሐመር ወረዳ በሻንቆ ቀበሌ በተሰራው የሰማዕቱ የቅዱስ ጊዮርጊስ ቤተ ክርስቲያን የምረቃ በዓል ላይ ብፁዕ አቡነ እንባቆም የደቡብ ኦሞ ሀገረ ስብከት የቀድሞ ሊቀ ጳጳስና የአሁኑ በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ መልከጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ ተገኝተው ቅዳሴ ቤቱን በሜሮን አክብረዋል። በዕለቱ በሐመር ወረዳ በሻንቆ ቀበሌ የሚገኙ 315 አርብቶ አደሮች በብፁዓን አባቶች ጸሎትና ጥምቀተ ክርስትናን ተቀብለው የስላሴ ልጅነትን ያገኙ ሲሆን ስመ ክርስትናቸውም ወንዶቹ ገብረ ስላሴ፣ ሴቶቹን ደግሞ አመተ ስላሴ በማለት ሰይመዋቸዋል። በበዓሉ ላይ ሊቃውንተ ቤተ ክርስቲያን ህንጼአ አዳም ለቤተ ክርስቲያን ሐመልማለ ወርቅ ገበዋቲሃ ሐመልማለ ወርቅ በማለት ያሬዳዊ ዜማ ያቀረቡ ሲሆን የሻንቆ ደብረ ምሕረት መጥምቀ መለኮት ቅዱስ ዮሐንስ ሰንበት ትምህርት ቤቶች እና በዲመካ የሚገኙ እናቶች ለበዓሉ መዝሙር አቅርበዋል። በበዓሉ ላይ በሐመር ወረዳ የሻንቆ ቀበሌ አስተዳደር በቦታው ተገኝተው የተሰማቸውን ደስታ የገለጹ ሲሆን በማስከተልም የሻንቆ ቀበሌ አርብቶ አደሮች የጎሳ አባቶችም በዚህ ቤተ ክርስቲያን መሰራትና ጥምቀተ ክርስትናን በማግኘታቸው የተሰማቸውን ደስታና ይህን ቤተ ክርስቲያን አክብሮና ጠብቆ ትውፊቱን ለትውልድ ለማስተላለፍ ያላቸውን ቁርጠኝነት ገልጸውልናል። በዚህ ሀገረ ስብከት ልማትና ህንጻ አሰሪ ኮሚቴ ሂሳብ ሹም በወይዘሮ ኪዳን ወልዴ አጠር ያለ ሪፖርት የቀረበ ሲሆን በሀገረ ስብከቱ ሊቀ ጳጳስ መልካም ፈቃድ ጉራጌ ሀገረ ስብከት ሊቀ ጳጳስ በሆኑት በብፁዕ አቡነ መልከጼዴቅ ለቤዛ ቀን የታተማችሁበትን የእግዚአብሔርን ቅዱስ ወንጌል አታዛዝኑ በሚል ርዕስ አጠር ያለ ትምህርተ ወንጌል ተሰጥቷል። በመጨረሻም በብፁዕ አቡነ እንባቆም የማሳረጊያ እግዚኦታ ጸሎትና በብፁዓን አባቶች ቡራኬና ቃለ ምዕዳን ተሰጥቶ ታቦተ ሕጉ ወደ መንበረ ክብሩ ተመልሷል። በተያያዘ ዜናም በሐመር ወረዳ በቡስካ ተራራ ላይ ለሚሰራው የቅድስት ድንግል ማርያምና የጻድቁ አባት የአቡነ ሙሴ ጸሊም አንድነት ገዳም በብፁዓን አባቶች ጸሎትና ቡራኬ የመሰረት ድንጋይ ተቀምጧል።
ተመልካቾቻችን ለዚህ ሳምንት የያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ማርቆስ ተበቃ ቆይታ አድርጌያለሁ። ከሌሎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ሳምንት።